ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
በጎንደር ከተማ ሰዎችን በማገት የተጠረጠሩ 36 ግለሰቦች በቁጥጥር ስር መዋላቸውን የከተማዋ ከንቲባ አስታወቁ። የጎንደር ከተማ አስተዳደር ተቀዳሚ ከንቲባ አቶ ዘውዱ ማለደ በሕግ ማስከበር እንቅስቃሴው ዙሪያ ትላንት ግንቦት 18 ቀን 2014 ዓ.ም መግለጫ ሰጥተዋል። በመግለጫውም በጎንደር ከተማ የእገታ፣ ያለአግባብ የጥይት ተኩስና ሕገወጥ የመሬት ወረራ መበራከት በከተማዋ ነዋሪዎች ላይ ቅሬታ መፍጠሩን ተናግረው የከተማዋን ነዋሪዎች ጥያቄ ለመመለስም ከፍርጃ በጸዳ ሁኔታ የሕግ ማስከበር እያከናወኑ መሆናቸውን በመግለጫው አንስተዋል። በዚህም መሰረት ሰዎችን በማገት ወንጀል የተጠረጠሩ 36 ግለሰቦችን በቁጥጥር ስር መዋላቸውን ተናግረዋል። ከሕግ ማስከበሩ ጋር በተያያዘ በሕገ ወጥ መንገድ የተገነቡ 103 መኖሪያ ቤቶችን፣ 106 ኮንቴነሮችን እና ሸዶችን ማስነሳት መቻላቸውን፣ 10 የመንግስት ቤቶችን በኃይል ሰብረው የገቡ ግለሰቦች ቤቱን አስረክበው እንዲወጡ መደረጉን እንዲሁም 102 በሕገ ወጦች ታጥረው የነበሩ የመንግስት ቦታዎችን ማፍረስ መቻላቸውን ተናግረዋል። እንዲሁም በተያያዘ ዜና በክልሉ መንግስት የጀመረውን የህገ ወጥ የጦር መሳሪያ ምዝገባ ከግንቦት 8 ቀን ጀምሮ ለተከታታይ 4 ቀናት የህገ ወጥ የጦር መሳሪያዎችን እንዲያስመዘግቡ ጥሪ ባስተላለፈው መሰረት 4649 ህገ ወጥ መሳሪያዎች መመዝገባቸውን በመግለጫው ተናግረዋል። ዘገባው የአዲስ ዘይቤ ነው።
በሲዳማና ኦሮሚያ አዋሳኝ ወረዳዎች ላይ በሰው ሕይወትና ንብረት ላይ እየደረሰ ያለውን መፈናቀል ለማስቀረት የሁለቱ ክልላዊ መንግስት ለጉዳዩ ትኩረት እንዲሰጡ ተጠየቀ። የሲዳማ አንድነት ፓርቲ ሲአፓ ሰሞኑን የሲዳማ ክልል ከኦሮሚያ ክልል በሚጎራበትባቸው የበንሳና ቡራ ወረዳዎች ተፈጽሟል የተባለውን ግድያና መፈናቀል አስመልክቶ ትናንት መግለጫ አውጥቷል። ፓርቲው በጸሐፊው መንክር ኃይለ ሚካኤል አማካኝነት በንባብ ባሰማው መግለጫው መንግስት በጥቃቱ ለሞቱና ንብረት ለወደመባቸው ካሳ ሊከፍል የድርጊቱንም ፈጻሚዎች በሕግ ሊጠይቅ ይገባል ብሏል ሲል ዶቼ ቬለ ዘግቧል። በተያያዘ ዜና ወደ ሌላው የዶቼ ቬለ ዘገባ ስናልፍ ትግራይ ክልል ውስጥ በጦርነት ምክንያት 1.2 ሚሊዮን ህጻናትና ታዳጊዎች ከትምህርት ገበታ ውጭ እንደሆኑ ተገለጸ። ከ2 ዓመት በላይ ከትምህርት ገበታ የራቁ ትግራይ ክልል የሚገኙ ህጻናትና ታዳጊዎች በጦርነቱ ምክንያት ህልማቸው መደናቀፉን ይናገራሉ። የትግራይ ክልል ከጦርነቱ በፊት ከ1.6 ሚሊዮን በላይ የሚሆኑ ተማሪዎች በተለያዩ ደረጃ በትምህርት ላይ እንደነበሩ ገልጦ በዚህ ዓመት ግን ትምህርት ከጀመሩ 400,000 ገደማ ከአንደኛ እስከ ስድስተኛ ተማሪዎች ውጭ ሌሎቹ ለ2 የትምህርት ዓመታት ወደ መማር ማስተማሩ ሂደት አልተመለሱም ብሏል። ትምህርት የጀመሩት ህጻናትም ቢሆኑ ትግራይ ክልል ውስጥ ባለው ማህበራዊና ኢኮኖሚያዊ ችግር ምክንያት በብዛት ትምህርታቸውን እያቋረጡ ስለመሆኑ በትግራይ ትምህርት ቢሮ የኮሚኒኬሽን ዳይሬክተሩ አቶ ዳኘው አይጠገብ ተናግረዋል።
በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች ለሕግ ቀረቡ። እየተወሰደ ባለው ሕግ የማስከበር እርምጃ 595 ተጠርጣሪዎችን ለሕግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታወቀ። የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ በሰጡት መግለጫ በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላም ደህንነት መስተጓጎሎች አጋጥሞ መቆየቱን ተናግረዋል። ግድያ፣ መኪና አስቆሞ ዘረፋ፣ ልዩ ልዩ ስርቆት፣ ህገወጥ ጥይት ተኩስ፣ የጦር መሳሪያ ንግድ፣ ኮንትሮባንድ እና የመሳሰሉት የወንጀል ድርጊቶች በመበራከታቸው የህዝቡ ሰላምና ደህንነት አደጋ ውስጥ ቆይቷል ብለዋል። አገራዊ አንድነትን ለማምጣትና የህዝቡን ሰላምና ደህንነት ለማስጠበቅ እንደ ሀገር በተቀመጠው አቅጣጫ መሰረት አሁን ላይ በዞኑ በሁሉም አካባቢዎች ህግ የማስከበር ተግባር እየተከናወነ መሆኑን ተናግረዋል። በዚህ ህግ ማስከበር ተግባርም በተለያዩ ወንጀሎች ተሳትፎ አለው ተብሎ የሚጠረጠር ማንኛውም ግለሰብ ያለምንም ልዩነት በሕግ ጥላ ስር እንዲውል ተደርጎ ምርመራ በመደረግ ላይ ይገኛል ብለዋል። ሕግ የማስከበር ተግባሩ በሕዝቡ ፍላጎትና አጋዥነት እየተከናወነ ይገኛል ያሉት ዋና አስተዳዳሪው፣ እየተከናወነ ባለው ሕግ የማስከበር ተግባር 595 ተጠርጣሪዎችን በሕግ ጥላ ስር በመዋል ምርመራ መጀመሩን ተናግረዋል። ሂደቱም ሰላማዊ በሆነ መንገድ በመፈጸም ላይ ይገኛል ማለታቸውን አሚኮ ዘግቧል። በሌላ ከሕግ ማስከበር ጋር በተያያዘ የሚገኝ ዜና ስናልፍ፣ የሀገር መከላከያ ሰራዊት በቤኒሻንጉል ጉሙዝ ክልል ሰላማዊ አማራጭን በማይቀበሉ ሽፍቶች ላይ እርምጃ ይወስዳል ሲሉ ፊልድ ማርሻል ብርሃኑ ጁላ አስጠነቀቁ። በቤኒሻንጉል ጉሙዝ ክልል ሰላማዊ አማራጭን በማይቀበሉ ሽፍቶች ላይ የሀገር መከላከያ ሰራዊት ሕጋዊ እርምጃ ይወስዳል ሲሉ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አስጠነቀቁ። ለሕግ ማስከበር መስዋዕትነት ለከፈሉ የጸጥታ አስከባሪ አካላት እውቅና የመስጠት ስነ ስርዓት ትላንት በአሶሳ ከተማ ተካሂዷል። በስነ ስርዓቱ ላይ ንግግር ያደረጉት ፊልድ ማርሻል ብርሃኑ በቤኒሻንጉል ጉሙዝ ክልል መተከል ዞን የሚገኙ አብዛኞቹ ሽፍታዎች የሰላም አማራጭን በመከተል እጃቸውን ለጸጥታ ኃይሎች እየሰጡ ነው ብለዋል። ይሁን እንጂ በካማሺ ዞን ያለው ታጣቂ ቡድን በአገር ሽማግሌዎች አማካኝነት ወደ ሰላም ለመመለስ ከተስማማ በኋላ ከሰሞኑ ወደ ጫካ የመመለስ ሁኔታ እንደታየበት ገልጸዋል። በክልሉ ሰላማዊና ሕጋዊ አማራጭን በማይቀበሉ ሽፍቶች ላይ የሕዝብን ደህንነት ለማስጠበቅ ሲባል የሀገር መከላከያ ሰራዊት እርምጃ እንደሚወስድ አመልክተዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን የሀገር መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በመቀናጀት በጽንፈኛ ኃይሎች ላይ እርምጃ በመውሰድ ሕዝቡ ወደ ልማት እንዲመለስ እያደረገ ነው ብለዋል። ዘገባው የኢዜአ ነው። በሌሎች አካባቢዎች ያሉ መንግስት ሕግ ማስከበር ያላቸው እንቅስቃሴዎችን በተመለከተ ዝርዝር መረጃዎችን በዕለቱ ጉዳይ ፕሮግራማችን የምናቀርብ ይሆናል።
በያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ በፍርድ ቤት ተፈቀደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ፈቅዷል። ያየሰው የተጠረጠረው ሁከትና ብጥብጥ በማስነሳት ወንጀል መሆኑን መርማሪው ፖሊስ ለፍርድ ቤት ገልጿል። ኢትዮ ፎረም የዩቲዩብ የመገናኛ ብዙኃን አዘጋጅ የነበረው ያየሰው በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር የዋለው ትላንት ሐሙስ ግንቦት 18 2014 ነበር። የአዲስ አበባ ፖሊስ ኮሚሽን ያየሰውን ዛሬ አርብ ግንቦት 19 2014 ዓ.ም ፍርድ ቤት ያቀረበው ሲሆን የ14 ቀን የምርመራ ጊዜ ጠይቆበታል። ጋዜጠኛ ያየሰውን ወክለው በችሎቱ የተገኙት ጠበቃው ታደሰ ገብረመድህን የተጠየቀውን የምርመራ ጊዜ ውድቅ ተደርጎ ደንበኛቸው በዋስ እንዲለቀቅ ጠይቀዋል። የግራ ቀኙን አስተያየት ያደመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ፖሊስ የጠየቀውን የምርመራ ጊዜ በ4 ቀናት አሳንሶ 10 የምርመራ ቀናትን ፈቅዷል። በጽህፈት ቤት በኩል የተካሄደውን የዛሬ የችሎት ውሎ ጋዜጠኛ ያየሰው በአካል ተገኝቶ ተከታትሎታል ሲል ኢትዮጵያን ኢንሳይደር ዘግቧል።
የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌረዳ ግርማይን በመግደል የተከሰሰው ተማሪ በ17 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወሰነ። ፍርድ ቤቱ ዛሬ ግንቦት 19 2014 ዓ.ም በዋለው ችሎት ተከሳሹን በወንጀል ሕግ ቁጥር 5391 ሀ ጥፋተኛ አድርጎታል። አቃቤ ሕግ የቅጣት ማክበጃ የወንጀል ሕግ ቁጥር 84 እና 86 መሰረት አድርጎ በደረጃ 38 ይወሰንልኝ ብሎ አቅርቧል። የተከሳሽ ብሩክ በላይነህ ጠበቃ ተከሳሹ ይኖርበት በነበረው አካባቢ ጥሩ ጸባይ የነበረውና በበጎ አድራጎት ክበባት ተሳታፊ እንደነበር የጽሑፍ ማስረጃ በማቅረብ እንዲሁም ወንጀሉን የፈጸመው በወጣትነት ስሜት በመነሳሳት መሆኑን በመጥቀስ የቅጣት ማቅለያ አቅርበዋል። ፍርድ ቤቱ የግራ ቀኙን የቅጣት ሀሳብ ካዳመጠ በኋላ ተከሳሹ ጥፋተኛ ከተባለበትና ከሚያስቀጣው 18 ዓመት አንድ ዓመት በመቀነስ በ17 ዓመት ጽኑ እስራት እንዲቀጣ ወስኗል። ጥር 23 2014 ዓ.ም የተገደለችው የ20 ዓመቷ ተማሪ ጽጌረዳ ግርማይ በአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። መረጃውን ያደረሱን የአርባ ምንጭ ዩኒቨርሲቲ የሕግ አገልግሎት ዳይሬክተር አቶ መርኪያ መንገሻ ናቸው ሲል ቲክቫህ ኢትዮጵያ ዘግቧል።
ምንጊዜም ሚዲያ የግንቦት 19 2014 ሐሙስ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።